የዛሬ እንግዳዬ ደግሞ ቁርስ ካላበላሽኝ interview አልደረግም ብሎ deportation ቢወጣበትም፣ ከዚህ ሀገር ውጣ ቢባልም፣ አብረውኝ የነበሩት የስደት ጓደኞቼ ለቤተሰቦቻቸው ሬሳቸውን የተላከው፣ እኔን ግን ከነ ህይወቴ ለእናቴ ስለሚልኩኝ ያንን ነው ያሰብኩት ብሎ ጥንካሬው አስገረመኝ። ደውዬለት የቀረጽነውን ፕሮግራም አላቀርበውም አልኩት። ለምን አለኝ። ሙያ ለመገምገም ነው፣ ታሪክን ለማካፈል እንደመጣህ እንግዲህ እሱን ቁጭ ብለን እንነጋገራለን። የዛሬ እንግዳዬ ደግሞ ቁርስ ካላበላሽኝ interview አልደረግም ብሎ ጉልበተኛ እንግዳ ነው። እንግዲህ ሙያ ለመገምገም ነው፣ ታሪክን ለማካፈል እንደመጣህ እንግዲህ እሱን ቁጭ ብለን እንነጋገራለን። ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ በተሰኘ ዝግጅት ለእናንተ ይጠቅማል፣ ያስተምራል፣ ልምድ ያካፍላል ያልኩትን እንግዳ በመጋበዝ ላይ ይገኛለሁኝ። ዛሬም ወደዚህ የጋበዝኩላችሁ እንግዳ እኔ ወደ ካናዳ ስመጣ መረጃ ባለማወቄ፣ ማወቅ የነበረብኝን መጠየቅ የነበረብኝን ባለመጠየቄ ዛሬ ላለሁት ውጣ ውረድ ተዳርጌያለሁ። ከካናዳም case ህን አንቀበልህም ብለው ውጣ ብለውኛል ብሎ ደወለልኝ። ታዲያ የኔን ልምድ ማካፈል እፈልጋለሁ፣ ልክ እንደኔ ሌሎች ወገኖቼ ላይ እንዳይደርስ በማለት ታሪኩን አካፈለኝ። ታዲያ እኔም ዋናው የዚህ ፕሮግራም ዓላማ እንደምታውቁት ልምዳችንን ማካፈል፣ ስለ ካናዳ አየሩ፣ ህይወቱ ምን ይመስላል የሚለውን information መለዋወጥ፣ ለሚመጡ ሰዎች የተሻለ እኛ ያለፍንበትን ውጣ ውረድ እንዳያልፉ መንገድ መጥረግ፣ ለውጤት እንዲበቁ ማድረግ፣ እዚህ መጥተው እንዳይገላቱ ማረፊያ የሚሆኑ ሰዎችን ማዘጋጀት፣ ይሄ ነው አንዱም ዓላማ። ታዲያ በደስታ ነው የተቀበልኩት። ተገናኘን፣ ቀረጻው ተጀመረ። እንኳን ደህና መጣ፣ ስላገኘው ደስ ብሎኛል። እንግዲህ ያዘዝከውን ቁርስ አዘጋጅቻለሁኝ። አውቃለሁ የመጀመሪያውን መግቢያ ስትመለከቱ ከእንግዳ ጋር እንደምመጣ ጠብቃችኋል። ምክንያቱን በደንብ ስለማስረዳችሁ በትዕግስት አብራችሁኝ ቆዩ በማለት እጋብዛለሁ። Subscribe ያላረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ like ማድረግን አትርሱ። ሀሳባችሁንም በ comment አካፍሉን እያልኩኝ እንደዚህ ታሪኩን ላካፍላችሁ ፈልጋለሁኝ። እንግዳዬን ወደ ቀረጻው ክፍል ይዤው ገባሁኝ። ማውራት ጀመረ። ተመስጬ ሰማሁት። አመጣጡ ከአንዱ አፍሪካ ሀገር ነው። በሰላም ገባ ወደ ካናዳ። የገባው በ visiting ስለነበረ የመኖሪያ ፍቃድ ስለሌለው እንደማናቸውም ሰዎች እጅ መስጠት ነበረበት። Asylum ጠየቀ። ነገር ግን ምንም አይነት information ስላልነበረው ምን ይበል፣ ታሪኩን እንዴት ያስረዳ፣ ምንም የሚያውቀው ነገር የለም። ነገር ግን እንዲሁ ከአካባቢው ልምድ ከሌላቸው ሰዎች በሰማው information ተንተርሶ የሚጀመረውን አካሄድ፣ መንገዱን፣ የመኖሪያ ፍቃድ የሚያሰጠውን መንገድ asylum ጠይቆ ጀመረ። ታዲያ ያ ዛሬ ላለበት ውጣ ውረድ ዳረገው። Case ኡንም ተቀባይነት ሊያገኝ አልቻለም። ማለት ያለብኝን አልኩኝ፣ መቅረብ የሌለበትን አጻጻፍ ጻፍኩኝ። ከምንም በላይ ወደ ካናዳ ሲመጣ እኔ በአጋጣሚ እድሉን ስላገኘሁኝ፣ ያለሁበት ሁኔታ የተመቻቸ ስላልነበር ይሄን እድል ላለማጣት ለማንም ሳላካፍል ካናዳ ሲሄድ ምንድን ነው የሚያጋጥመኝ፣ እዛ ለመኖሪያ ፍቃድ apply በማደርግበት ሰዓት ወይም ደግሞ asylum በምጠይቅበት ሰዓት ምንድን ነው ማድረግ ያለብኝ፣ ምንድን ነው መጻፍ ያለብኝ የሚለውን በፍጹም ሳላጣራ እንደው እድሉ እንዳያመልጠኝ መጣሁ። ዛሬ ግን ያ ጓጉቼ የመጣሁለት አገር ተመልሰህ ውጣ ተብያለሁኝ። ይሄ ሌላ ሰው ላይ መድረስ የለበትም ነው ያለው። ጥሩ point ነው። ታዲያ እንዳልኳችሁ ታሪኩን በዝርዝር አስረዳኝ፣ እንዴት case ኡን ላይቀበሉት እንደቻሉ ሁሉንም ነገር ነገረኝ። እኔ ግን ቪዲዮ record ሆኖ ካለቀ በኋላ ለ editing ሳዘጋጀው ውስጤ አንድ ነገር ተሰማው። ይሄ ነገር ጠቃሚ ነው? ማንን ነው የሚጠቅመው? Interview የተደረገውን ወንድሜን ይጠቅማል ወይስ ተመልካቹን ይጠቅማል? ማንን ነው የሚጠቅመው የሚል ጥያቄ ፈጠረብኝ። እርግጥ ነው ገና ለሚመጣ ሰው ምን ማለት እንዳለበት፣ ምን ማዘጋጀት እንዳለበት ሊጠቅም ይችላል። ነገር ግን ይሄ ልጅ deportation ቢወጣበትም፣ case ህን አልተቀበልነውም እና ከዚህ ሀገር ውጣ ቢባልም፣ ባለፈው ጠበቃውን ጋብዤ የህግ ባለሙያ ተክሌ ሲናገር እንደሰማችሁት
H&C የሚባል አለ። ካናዳ ውስጥ በተለያየ ምክንያት immigration requirement ማሟላት የማይችሉ ሰዎች በርህራሄና በሀዘኔታ፣ በመደበኛው መንገድ አላሟላም መስፈርቱን፣ ግን በርህራሄና በሀዘኔታ ይሄንን ነገር exempt waive አድርግልኝ፣ ተውልኝ እባክህ ብለሽ የምታመለክችበት መንገድ ነው።
በ humanitarian ሌላ እድል አለ እና ያንን እድል ገና አልተጠቀመም። ያ ማለት ገና case ኡ አላለቀም ማለት ነው። ስለዚህ እድሉን ያበላሸዋል። ዛሬ ወንድማችን በግልጹ የሚሰማውን ነገር ከምንም ነገር እዚህ እናንተ ጋር ልጋብዘውም የጓጓሁትኝ ብዙ ጊዜ ማለት ነው እኛ ሰዎች ባቀድነው ባለምነው ነገር ላይ ስኬት ስናገኝ ነው ደስታችን ከስኬታችን ጋር የተመረኮዘ ነው። ታዲያ ይሄ ልጅ የሚኖርበትን ሀገር ጥሎ ንብረቱን ሽጦ እድል አገኘው ብሎ መጥቶ ነገር ግን አንቀበልህም ከሀገራችን ውጣ ሲሉት ፊቱ ላይ ሀዘን አላየውበትም፣ መረበሽ አላየውበትም። አምላክ ለእኔ ካላለው ይሄንን ሀገር እወጣለሁ፣ የሚልኩኝ ሀገሬ ነው። በነበርኩበት ሀገር አብረውኝ የነበሩት የስደት ጓደኞቼ ለቤተሰቦቻቸው ሬሳቸውን የተላከው፣ እኔን ግን ከነ ህይወቴ ለእናቴ ስለሚልኩኝ ያንን ነው ያሰብኩት ብሎ ጥንካሬው አስገረመኝ። በአምላኩ ላይ ያለው እምነት፣ በህይወት ላይ ያለው ተስፋ። እዚህ መጥቶም በጣም ጠንካራ ሰራተኛ ነው። የሚገርማችሁ ወረቀት ባይኖረውም እንኳን ስራ ይሰራል፣ እጁ ቢዝነስ ውስጥ አለ። በጣም ታታሪ ነው እና አሁንም እንኳን ውጣ ከተባለ በኋላ information በመሰብሰብ ከድሮ ስህተቱ በመማር በ humanitarian apply ማድረግ ትችላለህ ስላሉት በ humanitarian apply ሳደርግ እንዲቀበሉኝ ምን ላድርግ እያለ ጥረት ላይ ያለ ነው። ገና ሌላ እድል አለው። ታዲያ ያ የሰጠኝ interview ይሄንን እድል እንደሚያበላሽበት በግልጹ ታየኝ። ቪዲዮን ቁጭ ብዬ ስመለከት እውነት ይሄ እኔ ይሄንን ፕሮግራም የማዘጋጀው ለአንድም ሰው ጥቅም ሊውል ይችላል፣ ከህይወታችን ልንማር እንችላለን በሚል ነው። የሰውን ህይወት ያበላሽ ይችላል ብዬ ያሰብኩትን ነገር ወደ እናንተ ለማቅረብ ውስጤ አይፈቅደውምም አላደርገውምም። በዛም የተነሳ ደውዬለት የቀረጽነውን ፕሮግራም አላቀርበውም አልኩት። ለምን አለኝ። እርግጥ ነው መማሪያ ሊሆን ይችላል፣ ነገር ግን ያንተን እድል እንደሚያበላሽብህ በግልጽ ነው የታየኝ ቪዲዮውን በምመለከትበት ሰዓት። ስለዚህ ባይሆን ሁሉ ነገር ተሳክቶ ሁሉ ነገር አልቆልህ ተመልሰህ መጥተህ ታሪክህን ታካፍለናለህ አንተን በማይጎዳ መልኩ በሚል ፕሮግራሙን ዛሬ ላላስተላልፍላችሁ ወሰንኩኝ። ነገር ግን እናንተን ያስተምራል ያልኩት ታሪክ እኔንም አስተምሮኝ አለፈ። ምናልባት እኔ ይሄንን ታሪክ ባቀርበው ትወዱታላችሁ፣ በጣም ብዙ ሰው ሊያየው ይችላል፣ ብዙ ሰው ጋር ተደራሽነት ሊኖረው ይችላል። ነገር ግን ሁልጊዜ የራሳችንን ነገር ራሳችን የምንጠቀምበትን ነገር ማየት የለብንም። ከምንም በላይ እጥፍ በረከት ወደ እናንተ ይመጣል ለሌላ ሰው ስታስቡ ብዬ ነው የማምነው። በዛም ፕሮግራሙን በጣም ከይቅርታ ጋራ ከእንግዳ ጋራ አይደለም የመጣሁትኝ፣ ይሄንን ላካፍላችሁ ነው። በዚሁ ግን ይሄ ወንድሜ ዋናው ቁም ነገሩ እኔ ጋር መጥቶ ለእናንተ መልእክት ማስተላለፍ የፈለገው ካናዳ ከመምጣታችሁ በፊት በጣም በጣም እርግጠኛ ሁኑ። የምትመጡበትን ጉዳይ እንዴት ማሳካት እንዳለባችሁ ከመምጣታችሁ በፊት በተቻላችሁ አቅም መረጃ ሰብስቡ። የምትመጡት እጅ ለመስጠት ከሆነ እጅ ከሰጠው በኋላ ምንድን ነው ማድረግ ያለብኝ? እንዴት ነው ማድረግ ያለብኝ? በእኛ culture እንደምታውቁት ብዙ ነገር በሚስጥር እንይዛለን። ጥሩ ነው እሱ፣ የሚጎዳ ነገር አይደለም። ነገሮች እስኪሳኩ ነገሮችን ለራስ መጠበቅ መልካም ባህሪ ነው። ነገር ግን የምታምኑትን ሰው ፈልጋችሁ፣ በአሁን ሰዓት ደግሞ ቴክኖሎጂ ሰፊ ነው እንደምታዩት ከኔ ፕሮግራም ጀምሮ በእንግሊዘኛውም አለ። ስለዚህ search አድርጉ፣ ልምድ ያላቸውን ሰዎች ጠይቁ። ዋናው ዓላማው ይሄንን መልእክት ለማስተላለፍ ነውና ይሄውን ያስተላልፌለታለሁ። እሱን የሚጎዳ ነገር ግን ማቅረብ ስለሌለብኝ ሀሳቤን ቀይሬያለሁ። በድጋሚ ይቅርታ እየጠየቅኩኝ በሌሎች ፕሮግራም እስከምንገናኝ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ኪዲ ነበርኩኝ አብሬያችሁ የነበርኩት። እንደተለመደው subscribe፣ share፣ comment ማድረግን አትርሱ እያልኩኝ በዚሁ እሰናበታችኋለሁ። ቸር ቆዩልኝ።